ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የአማራ ህዝብ ኃይል ፋኖ ከመንግስት አስቸኳይ ጥሪ እንደተደረገለት ታማኝ ምንጮቻችን ለሐናን አዲስ ገለጹም። የአማራ ህዝብ ኃይል ፋኖ በመጪው እሁድ ከመንግስት ጋር ተገናኝተን እንምከር የሚል አስቸኳይ ጥሪ እንደቀረበለት የሚያስረዱት ምንጫችንም የአማራ ህዝብ ኃይል ፋኖ ግን ይህንን ጥሪ ስለመቀበሉ አለመቀበሉ የተረጋገጠ ነገር እስካሁን ድረስ አልተገኘም። በመጪው እሁድ በአባንቲ ሆቴል ለሚካሄደው ዝግ ስብሰባ የአማራ ህዝብ ኃይል ፋኖ ከፍተኛ አመራሮች ተገኝተው ለስምምነት የሚያስችላቸውን ሁሉ እንዲያቀርቡ የሚል ጥሪ የተደረገላቸው ሲሆን አንዳንድ የአማራ ህዝብ ኃይል ፋኖ ከፍተኛ አመራሮች ሐናን አዲስ ያገኘው መረጃ እንደሚጠቆመው ከሆነ ለወራት የህግ ማስከበር በሚል የግድያ ሽፋን የሀገር ባለውለታ ከሆኑ የህዝብ ኃይል ከፍተኛ አመራሮች እስከ አባላት ድረስ የግድያና ማሰር ተግባር ሲፈጸምባቸው እንደከረመ እየታወቀ ዛሬ ላይ መንግስት በለሆሳስ ይህንን ጥሪ ማድረጉ ተቀባይነት ሊኖረው የሚችል አይመስልም በማለት ያስረዱን ሲሆን፣ ሌላው ጉዳይ አሁን ላይ ድረስ የአማራ ህዝብ ኃይል ፋኖ አመራሮችና አባላት በእስር ቤትና በጫካ የሚገኙ በመሆናቸው መንግስት ማድረግ ያለበትን ቅድመ ሁኔታ ስራዎች ባለው ስልጣንና ኃላፊነት ባለሙያው ሳይፈጽም በድንገት የድርድር፣ የስምምነት፣ የምክክርና ሌሎች መሰል ጥሪዎች ቢያደርግ ተቀባይነት ላይኖረው ይችላል በማለት አስረድተዋል። ሌላው ጉዳይ የአማራ ህዝብ ውስጣዊ ሰላም እንዳያገኝ እንዲያደርጉ በርካታ መንግስታዊ እኩይ ተግባራት በህግ ማስከበር ስም ሲፈጽሙ የከረሙ ቢሆንም ዛሬ ትህነግ ወረራ ሲከሰት የአማራ ህዝብ ኃይል ፋኖን ለመጠቀም መንግስት በርካታ መንገዶችን በመቃኘት የሚያደርገው ሙከራ ያልበሰለ ፖለቲካዊ መንገድና ለህዝቡ በቋሚነት አዋጪ የሆነ የፖለቲካ ትርፍ የሌለው በመሆኑ አሁን ላይ ህዝባዊ ኃይል ይህንን ሀሳብ ለመቀበል ዝግጁ የሆነ አይመስልም። ትህነግ ለዚች ሀገር የችግሮች ሁሉ ምንጭ፣ የመከራዎች ሁሉ መፍለቂያ ቋት ሲሆን ዛሬ ላይ ለሶስተኛ ጊዜ ራሱን አደራጅቶ እንዲመጣ የሚያስችለው የጥሞና ጊዜ የተሰጠው በመሆኑ እንጂ ከማንም የፖለቲካ ድርጅት ወይም ከማንም ታጣቂ ኃይል በልጦ ባለመሆኑ ዛሬም መንግስት ማድረግ ያለበትና ለህዝብ የሚጠቅመውን የፖለቲካ መንገድ በትክክል መከተል አለበት። ነገር ግን አሁን ላይ በምዕራብ ጎጃም ዞን መራዊና አካባቢዋ፣ በምስራቅ ጎጃም ዞን ጎንቻ ሶነስና ነፍስ የሳሩ ምድር ወረዳዎች የሚገኙ አርሶ አደሮች በህግ ማስከበር ስም በተደረገው ወታደራዊ ዘመቻ ሲሳደድና ከመደበኛ እርሻ ስራቸው ተቋርጦ የከረሙ በመሆኑና እስካሁን ድረስ በመራዊ፣ በመርጦ ማርያምና በግንዶ ከተሞች ገዳይ ቡድኑ ተሰማርቶ ባለበት ሁኔታ በምስራቅና ምዕራብ ጎጃም ዞኖች በተለያዩ ወረዳዎች እስከ ትላንትና ድረስ የአማራ ህዝብ ኃይል ፋኖ አመራሮችና አባላት እየታፈኑ ወደማይታወቁ ቦታዎች እየተወሰዱ ባለበት በዚህ ወቅት የህዝብ ኃይሉን ከፍተኛ አመራሮችን ብቻ ያለ ቅድመ ሁኔታ መፈለጉ ተገቢነት የሌለው ነው በማለት ምንጫችን ለሐናን አዲስ አስረድቶናል። በሌላ መረጃም ትልቅ ወታደራዊ ስትራቴጂክ ፋይዳ ያለው የፋሽስቱ የትህነግ ወራሪ ኃይል በአበርገሌ የተገነባ አምስት ትልቅ ምሽጎች በጀግናው ጥምር ጦር ሙሉ በሙሉ ተሰብሯል። ሐናን አዲስ በትላንትናው ዕለት በአበርገሌ ውስጥ ከሚገኙ አምስት ምሽጎች ሁለቱ መሰበራቸውን ዘግቧል። ዛሬ ደግሞ ለሐናን አዲስ የደረሱ ምንጮች እንደሚጠቁሙት ከሆነ በአበርገሌ ከሚገኙ አምስት ምሽጎች ውስጥ ዛሬ ሌሊቱን ነሐሴ 26 ለነሐሴ 27 አጥቢያ ሶስቱ ምሽጎች የተሰበሩ ሲሆን በአበርገሌ የሚገኙ የትህነግ ምሽጎች ውስጥ አሁን ላይ ሁሉም ተሰብረው የትህነግ ኃይሎች ተደምስሰው የቀሩት ደግሞ ወደ መቀለ ሩጫቸውን ቀጥሏል በማለት ታማኝ ምንጮቻችን ለሐናን አዲስ አስረድቶናል። በአበርገሌ ለተከታታይ 10 ወራት በትህነግ እጅ ስር ወደቀች ቢሆንም አሁን ላይ ትህነግ ጥምር ጦሩ መቋቋም አቅቶት ወደ መቀለ ከተማ እየገሰገሰ ሲሆን በቀጣይ ከመንግስት ለሚወርድ ትዕዛዙ መሰረት ጥምር ጦሩ የትህነግ ኃይልን ለመከተል ከፍተኛ ዝግጅት እያደረገ ስለመሆኑ ታማኝ ምንጮቻችን አስረድቶናል። በአጠቃላይ የዋግኽምራ ዞን ከትህነግ ነፃ መሆኑን ምንጫችን አስረድቶናል። በተመሳሳይ ትህነግ በሱዳን አቅጣጫ የሱዳንን ኮሪደር ለማስከፈት ባደረገው ሙከራ ሙሉ በሙሉ በሚባል ደረጃ እንደተደመሰሰ ታማኝ ምንጮቻችን ያስረዱን ሲሆን በወልቃይት በረከትና ሉግዲ መካከል ትላንት በረድ ብሎ የነበረው የእርስ በርስ ጦርነት ዛሬ ሌሊት 9 ሰዓት በድጋሚ ጀምሮ እስከ ረፋዱ 2 ሰዓት ገደማ ድረስ በከባድ መሳሪያ የታገዘ ጦርነት ተካሂዷል። የትህነግ ጦር አስቀድሞ ከሰራቸው አምስት ባለሶስት ደረጃ ምሽጎች ውስጥ ሶስቱ ተሰብሯል። የተቀሩትም በቀጣይ እስከ ማታ ድረስ እንደሚሰበሩ አሁን ያሉ ጦርነት ምስክር ነው ይላሉ ምንጫችን ለሐናን አዲስ ሲያስደርሱን። መከላከያ ሰራዊትና ልዩ ኃይሉ በጥምር እያጠቁ ነው። ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ ነው ጦርነቱ በማይካድራ አቅጣጫ እየተካሄደ ያለው።
ፋኖ ሚኒሻውና የአካባቢው ታጣቂ በቅርብ ርቀት ላይ ቢሰፍርም እስካሁን እንዲገባ አልተፈቀደለትም። የማይካድራን ጨምሮ የወልቃይት ጠገዴ ሴቲት ሁመራ ዞን ከተማ ሁመራ በፍጹም መረጋጋትና ሰላም ላይ ትገኛለች። ዳግመኛም የትህነግ ርዝራዥ ምድሯን አይረቃጣትም በማለት ምንጫችን ለሐናን አዲስ አስረድቷል። ከዚህ ጋር በተያያዘ ትህነግ በፕሮፓጋንዳ በስለላና ተመቶ ሲበተን ወደ አማራ ክልል የተለያዩ ከተሞች በመግባት ለማወናበድና የሽብር ተግባር እንዳይፈጽም ለማድረግ ከፍተኛ ጥንቃቄ ስራ እየተሰራ ሲሆን፣ የደባርቅ ከተማ አስተዳደር በምሽግ የኬላ ጥበቃ 16 የአሸባሪውና ተስፋፊው የትህነግ ወራሪ ቡድን አባላት የሆኑ ሰርጎ ገቦችን በቁጥጥር ስር አውሏል። አሸባሪውና ተስፋፊው የትህነግ ወራሪ ቡድን እኩይ ዓላማ ለማስፈጸም በተለያየ ምክንያት ወደ ከተማዋ ገብቶ የተንቀሳቀሱ የመረጃ ማቀበል ስራ የሚሰሩ 16 ተጠርጣሪ ሰርጎ ገቦች እንዲሁም 3 ህገወጥ መሳሪያ በቁጥጥር ስር መዋላቸውን የደባርቅ ከተማ አስታውቋል። አሸባሪውና ተስፋፊው ትህነግ ወራሪው ቡድን ዳግም ወረራ ለመከላከል በሚደረገው ዘመቻ የመጀመሪያው ተግባር የከተማችን ሰርጎ ገብ መጠበቅና የደጀንነት ሚና መወጣት ዋነኛና ቁልፍ ተግባር በመሆኑ ታውቆ አደረጃጀት ስምሪት ተሰጥቶት እየተሰራ መሆኑን ደባርቅ ከተማ ከንቲባ ተናግሯል። ደባርቅ ከተማ ውስጥ ጠንካራ የመረጃ መዋቅር፣ የኬላ ጥበቃና በሌሎች ስምሪቶች የአሸባሪውና ተስፋፊው የትህነግ ወራሪ ቡድን ተላላኪ ሰርጎ ገብ ዓላማውን እንዳያሳካ የሚያስችል እንቅስቃሴ እየተደረገ እንደሚገኝ የከተማው ከንቲባ አመላክቷል። የደባርቅ ከተማ ባለ ገጀራ ወጣቶች፣ የሰሜን ጎንደር ጥቁር አንበሳ የቀድሞ ሰራዊት የበጎ አድራጎትና ልማት ማህበር አባላት፣ አጠቃላይ ጸጥታ መዋቅሩ ወጣቶችና ማህበረሰቡን የአካባቢውን ሰላም እያስጠበቀና የደጀንነት ተግባር እየፈጸመ እንደሚገኝም ከንቲባው አስረድቷል። በምስራቅና ምዕራብ ወለጋ በዚህ 2 ቀን ውስጥ ከ60 በላይ አማራዎች ተጨፈጨፉ። በኦሮሚያ ክልል ያዩ ከተማ በቅርብ ርቀት በሚገኘው ወረቦ በሚባል ሰፈር ንጹሐን የአማራ ተወላጆች ላይ የኦሮሚያ ነጻነት ሰራዊት ጭፍጨፋ ፈጽሟል። በሌላ በኩል ደግሞ የኦሮሞ ነጻነት ሰራዊት በኢሉባቦር ዶረኒ የወረዳ ወረቦ ቀበሌ ገብቶ ጥንባ በምትባል አካባቢ ተኩስ ከፍቶ አምሽቷል። ቁጥራቸው ከ1000 በላይ የሚሆኑ ታጣቂዎች ከዳሪሙና አብይ ተነስተው ወደ ወረቦ መግባታቸውን የዓይን እማኞች ተናግሯል። በዚህ አካባቢ መከላከያ ሰራዊቱ ሰሞኑን መውጣቱን ተከትሎ ታጣቂው ንጹሐኖችን ሊጨፈጭፍ ስለመሆኑ የሚያመለክት የጸጥታ አካላት እንዲደርስልን ሲሉ ተማጽነው ነበርም። ሀናን አዲስም ተከታታይ ጥሪ አድርጎ ነበርም። በምስራቅና ምዕራብ ወለጋ በዚህ 2 ቀን ውስጥ ከ60 በላይ አማራዎች የተጨፈጨፉ ሲሆን በሺዎች የሚቆጠሩ አማራዎቹ ደግሞ ከፍተኛ መጨፍጨፍ አደጋ ውስጥ ነን ሲሉ ለሀናን አዲስ ገልጿል። ይጠብቀን የነበረው መከላከያ ሰራዊት ሌላ ምትክ የጸጥታ ኃይል ሳይመጣ ጥሎኝ የወጣ ነው። አሁን ላይ የኦነግ ጦር ብቻ ሳይሆን የአካባቢው ወጣት በገፍ እያሰለጠኑት ነው። ጥቃቱ ከኦነግ ሰራዊት አልፎ ህዝባዊ እንዲሆን እየተሰራ ነው ብለዋል። ሁሉም ህዝብ ሊያውቀው ይገባል። መንግስትም በአነሳው ሰራዊት ምትክ በአስቸኳይ ሊያስገባ ይገባል ሲሉ ነዋሪዎቹ ተማጽኗል። ከቡሬ ወለጋ መንገዱ እስከ ዛሬ ዝግ በመሆኑ ከ45,000 በላይ አማራዎች የሚላስ የሚቀመስ አይኖረን፣ በሀሮ አዲስ መጠለያ ጣቢያ ልናልቅ ነው ይላሉ። እዚያ በግንባር ጦርነት መግጠሙ ግን ነው። እኛ ግን ሳንታጠቅ በረሃብና በጥይት እየጨረሱን ነው። ትንሽ ራሳቸውን መከላከል የሚችሉና ገንዘብ ድጋፍ ያደርጋሉ ተብሎ የተለያዩ አማራዎች እየተለቀሙ እየታሰሩ ነው። የኢትዮጵያ ሕዝብ በአስቸኳይ ያለንበትን ችግር ይረዳ ብለዋል። በምስራቅና ምዕራብ ወለጋ የሚኖሩ አማራዎች አስቸኳይ ጥሪ ሲያደርጉም ፋኖ መቶ አለቃ አበበ ሰውመንና ወታደሩ በዓለም ተመስገን ምስራቅ ጎጃም ዞን በአሶ ሊበን ወረዳ መታፈናቸውን ሀናን አዲስ ሰምቷል። በምስራቅ ጎጃም ዞን በአሶ ሊበን ወረዳ ከአሁን ቀደም በሕግ ማስከበር ስም በፋኖ ላይ ዘመቻ መከፈቱንና ተጠናክሮ መቀጠሉን ተከትሎ ባለቤቱና የ3 ዓመት ሕፃን ልጁን በጁቤ ፖሊስ ጣቢያ ለቀናት የታሰሩበት ፋኖ አበበም ሰው መሆን ዛሬ ላይ ታፍኖ መታሰሩ ተሰምቷል። ዛሬ ላይ ታፍኖ መታሰሩ ተሰምቷል። ከባሶ ሊበን ለሀናን አዲስ መረጃውን ያደረሱን ምንጮች እንዳሉት ነሐሴ 25 ቀን 2014 ዓ.ም ከሌሊቱ 11 ሰዓት ፋኖ መቶ አለቃ አበበ ሰው መሆኑ በዓለም ተመስገን ከተባለ ፋኖ ጋር ታፍኖ ወደ የጁቤ ተወስዶ ነበር። አማራው ከተለያየ አቅጣጫዎች ይፋዊ ወረራ ጦርነት ለሶስተኛ ዙር ተከፍቶበት በቀጠለበት በዚህ ጊዜም ቢሆን የብልጽግና ካድሬዎች አሁንም ከፋኖ ራስ ሊወርድ አለመቻላቸው ተገልጿል። ማሰር፣ ማሳደድና ማዋከብ መደበኛ ስራቸው አድርጎ እንዳያዙት መሆኑን አሳዛኝ ነው የሚሉት ምንጮች እነዚህ ፋኖች አማራን በማሰልጠን ራሱን ለህልውና ትግሉ ከማብቃት ውጪ የተለያየ የሰሩት አንዳችም ወንጀል የለም ሲሉ አክለዋል። የአማራ ህዝባዊ ፋኖ ተጠባባቂ ስራ አስፈጻሚ ጥላሁን አበጀ እንዳጋራው ደግሞ ከአሁን ቀደም እነ ፋኖ መቶ አለቃ አበበ እና ጓደኞቹ ከጎጃም ወደ ወለጋ ለሸኔ ጥይት ሊሸጡ የነበሩ የወረዳ ካድሬዎች እጅ ከፍንጅ ይዘው ለመንግስት ያስረከቡ መሆኑን አውስቷል።
ምስራቅ ጎጃም ዞን ባሶ ሊበን ወረዳ ኮርክ ታዳጊ ከተማ ነሐሴ 25 ለ26 2014 ዓ.ም ከንጋቱ 11 ሰዓት ከ30 የባሶ ሊበን ወረዳ አመራሮች የጸጥታ አካላት አፍነው የወሰዱትን መቶ አለቃ አበበ ሰው መሆንን ይህ መደበኛ አደረጃጀት በማዋቀር ሲሉ እንደ ወነጀሏቸው ከቤተሰቦች የተገኘ መረጃ አመልክቷል። ፋኖ መቶ አለቃ አበበ ግን በብዙ ሺህ የሚቆጠሩ እንቁ የአማራ የቁርጥ ቀን ልጆችን ፋኖችን ያፈራ ሊታሰር ሳይሆን ሊሸለም የሚገባው ጀግና ስለመሆኑ ጠቁሟል። የተከበራችሁ ቤተሰቦቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።